ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 13ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል በክፍል 12 መጨረሻ ላይ ተኪን ልጃችንን በልጃችን ሊበቀሉን ነው ይላታል። በልጊን በጣም ፈርቻለሁ ትልና ታለቅሳለች። ተኪንም ያጽናናታል። ወደ ክፍል 13 ስንሸጋገር እዚህ ጋር አሊ የተመታውን እያሻሸ ቁጭ ብሏል። ደሬንም ትመጣና ያማል ትለዋለች። አሊ አያምም ይላታል። ቁጭ ትልና እሽ ልሽልህ ቀስ ብዬ ነው ማሸው፣ አይዞህ ያማል አይደል እያለች ቀስ ብላ ታሽለታለች። በጣም ፈርቼ ነበረ፣ እኔ ይጎድኋል ብዬ በጣም ፈርቼ ነበር። ለምን እኔ በጭንቀት እንዳብድ ታደርገኛለህ ትለዋለች። አሊ እኔ አንቺ እንድትጨነቂ አስቤ አይደለም ይልና ሊስማት ጠጋ ሲል አስሊ ትመጣና ደሪን አንሄድም ወደ ቤት ትላታለች። ደሪን አንቺ ሂጂ እኔ ያልን ብቻውን ትቼው አልሄድም ትላታለች። አሊ አይ እኔ ደህና ነኝ ሄዱ ሁለታችሁም መጨነቅ የለብሽም ይላታል። ደሪንም አስሊ ጋር ተያይዛ ትሄዳለች። አሊ ሊሸኛቸው በር ላይ ብቅ ይላል። ደህና ደሩ ይላቸውና ደህና ደር ብለውት ሊሄዱ ካሉ በኋላ ደሪን ዘወር ትልና አትገባም ወደ ቤት ትለዋለች። አሊ እሺ እገባለሁ ይላቸዋል። ቻው ትለውና በእጇ ትሄዳለች። አሊ መለስና ወደ ራኡፍ ጋር ይሄዳል። ልጄ ሊጎዱ ነበር እኮ ወጥመድ አዘጋጅተውልህ ነበር፣ እንዴት እንዴት አደርጋለህ ይለዋል። አሊ እውነት እኔን ለማጥቃት ወጥመድ የሆነ ሰው አዘጋጅቶልኝ ከሆነ አንድ ቀን ደርስበታለሁ፣ ስደርስበትም ዋጋቸውን አስከፍላቸዋለሁ ይለዋል። በሌላ በኩል በልጊን ተኪን ተነስ እንተኛ አተኛም እንዴ ትለዋለች። ተኪን ዛሬ መተኛት አልችልም ይላታል። በዛን ሰዓት የሆነ ድምፅ ከውጭ ይሰማሉ። ሳሂን ነበር። ለካኩኝ ለካኩኝ እያለ ጠባቂዎቹን እየገፈታተረ ወደ ውስጥ ይገባል። ተኪንም ሄዶ በሩን ሲከፍትለት ሳሂን ነበር። ጉሮሮውን ያንቀዋል። ነግሬ ነበር ነግሬ ነበር ያ ልጅ እንዳትነካው ብዬ ነበር ይለዋል። በልጊን እባክህ ሳሂን እባክህ ትለዋለች። አንቺ ውስጥ እንዳትገቢ ስማ፣ ያንን ልጅ ከነካኸው ሁሉንም ነገር ለልጅህ እነግራታለሁ ብዬ ነበር፣ አትድረስብኝ ብዬ ነበር፣ አትንካው ብዬ ነበር ይለዋል። ተኪን ያ ልጅ አሊ ልጅህ ነው አይደል ይለዋል። ሳሂን የዛን ሰዓት ልቅቅ ያደርገዋል። በዚህ ምንም ነገር ልትከራከረኝ እንዳትሞክር፣ ሁሉንም ወጥመድህን ደርሼበታለሁ ይለዋል። ሳሂን የምን ወጥመድ ነው የምትለው? ተኪን ስማ፣ በልጅ ያጥምዳችሁ አንተና ልጅህ ለእኔ ልትበቀሉኝ እንደሆነ ደርሼበታለሁ ይለዋል። ሳሂን ይህንን የሚያስበው እንዳንተ ነው ቆሻሻ ሰው ነው ይልና ጉሮሮውን ያንቀዋል። ስማ፣ እኔ እንዳንተ አይነት ቆሻሻ አይደለሁም። ይህንን ላስበው አልችልም። እኔ ልጅህንም ቢሆን አትድረሽብኝ ብያታለሁ። ልጄ ላይ ጫፉን እንዳነካ ልጅህ ስለዚህ ምንም የምታውቀው ነገር የለ። ምናልባትም ዴሪን ስለዚህ ካወቀች አንተን ትገልሃለች። እርግጠኛ ነኝ አንተ ትሞታለህ ይለዋል። የዛን ሰዓት በልኪን እባክህ ሳሂን እባክህ ልቀቀው ትለዋለች። የዛን ሰዓት ይለቀውና ከልጄ ላይ እጅህን አንሳ፣ ልጄ ላይ እንዳትደርስ፣ ያለበለዚያ ለልጅ ብቻ አይደለም ለሁሉም ሰው አንተ የሶስት ሰው ነፍስ እንዳጠፋ እነግራቸዋለሁ። ሁሉም ሰው ያውቃል አንተ ነፍስ ገዳይ እንደሆንክ ይለዋል። እንደዛ የሚለውና ይሄዳል። በልጊን ወደ ተኪን ጠጋትልና ደህና ነህ ትለዋለች። ደህና ነኝ ደህና ነኝ ይላትና ወደ መኝታ ክላሱ ይሄዳል። ይህን ሁሉ ሰራተኛዋ እየሰማችና እያየች ነበር። ወደ ሰራተኛዋም ትሄድና በቃ ሂጂ ሁሉም ነገር አብቅቷል ትላታለች። ሰራተኛዋ ግን መሄድ አልቻለችም። እዛው ትዟዟራለች። ትሄድና በልጊን ተኪንን ካየችው በኋላ ወደ ሰራተኛዋ ትመለሳለች። ስሚ ምንም አላየሽም፣ ምንም አልሰማሽም ትላታለች። እሺ እሺ ብላ ወደ ክፍሏ ትሄዳለች። እዚህ ጋር ተኪን ተክዞ ቁጭ ብሏል። በልጊን መድኃኒቱን ታመጣለትና ልታስተኛ ብትሞክርም ተኪን ሊተኛላት አልቻለም። ይነጋል። ጠዋት ላይ አሊ በዚህ መስኮት ኢስታንቡልን እየተመለከተ ቁጭ ብሏል። በሌላ በኩል በሩ ይንኳኳል። ክፈቱ ክፈቱ፣ ፖሊሶች ነን ይላሉ። በሩ ሲከፈትም ሳሂንን በማታ ሄደህ ተኪንን ደብድበሃል በማለት ወደ ፖሊስ ጣቢያ መሄድ እንዳለበት ይነግሩትና ይዘውት ይሄዳሉ። የዛን ሰዓት አሊ ሊያስቆማቸው ቢሞክርም ራኦፍ ቆይ አንተ ረፍ ይለዋል። የዛን ሰዓት ሳሂንን ይዘው ሲሄዱ አሊ እኔ ብቻውን መሄድ አልችልም፣ ትቼው መቅረት አልችልም ብሎ ሄዳል። የዛን ሰዓት ራኦፍ በቃ ይሄ ታኪን ማለት ሊተሆን አልቻለም፣ ሊተሆን አይችልም ማለት ነው እያለ ይናደዳል። እባክህ አንተ ቁም ብሎ አሊንም ሊያስቆመው ቢሞክር አሊ ብቻውን አልተውም ብሎ ጥሎት ይሄዳል። እዚህ ጋር ራኦፍም ጎኑን ደግፎ ይቀራል። በሰፈር ውስጥ ነስሪንና ፌሰል ወደ ትምህርት ቤት ይዘው እየሄደች እያለ እዚህ ጋር በመኪና የፖሊስ መኪና ሳሂንን ይዘው ሲሄዱ ያሉ የሰፈር ሰዎችም ያሉ ወይ በድጋሚ ይሄ ነብሰ ገዳይ ደግሞ ሰው ገደለ እንዴ ይላሉ። የዛን ሰዓት ነስሪን ዞር ብላ ስታያቸው ፌሰል ይሄድና እሱ ነብሰ ገዳይ አይደለም እሱ ጀግና ነው ብሎ አትክልት ሻጩን እቃውን በእርግጫ ይመታበታል። የዛን ሰዓት ነስሪን ና ልጄ ና ብላ ተወስደዋለች። አንደኛዋ ሴት ታህያዋ ላይ ፈስተህ ተምራ መጣች፣ እናንተም ያው ናችሁ ትላቸዋለች። አያገባችሁም አፋችሁን ዝጉ ትላቸውና ነስሪን ይዛው ልጇን ትሄዳለች። ፖሊሶቹ ሳሂንን ይዘውት ይገሰግሳሉ። አሊ ከኋላ በታክሲ እየገሰገሰ ነው። ታክሲ ውስጥም ሆኖ ከዚህ ከኢንተርኔት ቤት ያወጣውን ፍላሽ ያስታውሳል። ከዛም ከታክሲ ወርድና ወደ ተኪን ድርጅት ይገባል። ጠባቂዎቹ ሊያስቆሙት ቢሞክሩም እሱ ግን ሊቆምላቸው አልቻለም። ሁሉንም እየገፈታተራቸው ወደ ውስጥ ይገባል። ጌትም ጭምር ሊያስቆሙ ቢሞክር ሊቆምላቸው አልቻለም። ልቀቁ፣ ዞር በሉ እያለ ወደ ውስጥ ይገባል። ይህን ሁሉ ጫጫታ ተኪን ከውስጥ ሆኖ እየሰማ ነበር። ከዛም ብድግ ይልና ምንድን ነው? ምን ተፈጥሮ ነው? ቆይ ምን ፈልገህ ነው ይለዋል። ማውራት አለብን ይለዋል አሊ። የዛን ሰዓት ግት ጉዱ እንዳይወጣበት ስለፈራ ምንድን ነው ማውራት የፈለግከው? ምን ፈልገህ ነው? ምን ልታወራ ነው ይለዋል። ተው ቆይ ቆይ እንስማው፣ እሽ ቀጥል ይለዋል ተኪን። ጠባቂዎቹንም እንዲወጡ ይነግሯቸዋል። ከዛም አሊ ወሬውን ይቀጥላል። ከሁላችንም ራቁ፣ ከእኔም ሆነ ከቤተሰቤ ከአጎቴ ሳሂንም ቢሆን መራቅ አለባችሁ። ያለበለዛ እኔ ምንም የማጣው ነገር የለም። ደሪንም ብኮን የምትኖርበትን ቦታ መርጣለች። ስለዚህ ከዚህ በኋላ እኔ ለማንም ሰው አልጨነቅም። ይህንን ፍላሽ ተጠቅሜ እናንተን ተንኮላችሁንም ሆነ ንብረታችሁን አሳጣችኋለሁኝ። ምክንያቱም እኔ ምንም የማጣው ነገር የለም ይልና ያንን ብረት የቦክስ መምቻውን ብረት እደረቱ ላይ ወርውሮለት ይሄዳል። የዛን ሰዓት ውጊት እንክሰሰው፣ መክሰስ አለብን ይለዋል። ተኪን ቆይ ከዛ የበለጠ የተሻለ ነገር ማድረግ እፈልጋለሁ ይላል ተኪንም። የዛን ሰዓት ውጊት ልሄድ ሲል ቆይ የፍላሽ ውስጥ ምንድን ነው ያለው ይለዋል። እኔ ምን አውቃለሁ? ምንም አውቃ እኔ እንጃ፣ እኔ ሰውየው የሚያደርገውንም አያውቀው ይላል ውጊትም። ነገር ግን እሱ ፈርቶ ነበር። ከዛም ተኪን ጎንበስ ብሎ ብረቱን ያነሳል። ጌት ግን በፍጥነት ወጥቶ ስልክ ይደውላል። የት ነው ያለው? አንድ መጨረስ ያለብን ነገር አለ ይላል። አሊ ከድርጅቱ ወጥቶ እየሄደ ነው። በሌላ በኩል አስሊ እዚህ ጋር እየተቀባባች ነው። በሌላ በኩል ተኪን ወደ ልጁ ጋር ደውሎ ደሪን በአካል ተገናኝተን እናውራ ይላታል። ደሪን እሺ ትለውና አስሊን ወጣ ብዬ መጣው ትላታለች። በሌላ በኩል አሊ እዚህ ጋር በእግሩ walk እያደረገ እየሄደ ነው። ከኋላውም እነዚህ ሶስት ሰዎች በመኪና እየተከተሉት ነው። ወዲያውኑም አሊን ይደርሱበትና ከመኪና ይወርዳሉ። አሊም ሁኔታው ገብቶት ነበር። እስካሁን የት ነበራችሁ ብሎ ሶስቱንም በቦክስ እና ሞክሬ ብሎ ይዘረራቸዋል። በስተመጨረሻም አንደኛውን ንቅ አድርጎ ለዛ ላለቃህ ለማይረባ አለቃህ ንገረው፣ መቼም ቢሆን አታመልጠኝም፣ መቼም ቢሆን በአንተ ማስፈራሪያ እንደማልፈራ እወቅ በሉት እያለ እያለ ከኋላ አንደኛው ከኪሱ ገብቶ ፍላሹን እየፈለገ ነበር። እሱ ግን ወደዛ ገፈትርና ፍላሹን በእጁ ወጥቶ ይህንን ነው የምፈልጉት ብሎ ያሳየዋል። ሁሉም ፍላሹ ላይ ይረባረቡና ይነጥቁታል። ቁስሉንም ይመቱትና ከመኪናቸው ገብተው ይሄዳሉ። በሌላ በኩል በልጌን እዚህ ጋር ቁጭ ብላ የትሩ ኤሊፍን ፎቶ ከአሊ ጋር እና ከባለቤቷ ጋር የነበረውን ፎቶ ታያለች። እናም ወደኋላ ተመልሳ ተኪን ያላትን ታስታውሳለች። ኤሊፍ በወንድሜ ላይ እየማገጠችበት ነው፣ ሌላ ሰው አፍቅራለች ያለውን ታስታውስና በክብሪት ልታቃጥለው ስትል ወደአሁኑ ሰራተኛዋ ትመጣለች። ሳይፈልግሻል እትዬ ትላታለች። እሺ ትልና ወደ ወይዘሮ ሰሪያ ጋር ትሄዳለች። ከዛም ሰላምታ ይቀያየራሉ። ዛሬ ድርጅታችን ጋር ዝግጅት አላት መቼም ትላታለች። በልኪን ግን ጥሩ mood ላይ አልነበረችም። ምን ነው ደህና አይደለሽም እንዴ? በቃ ብሄድ ይሻላል መሰል ትላለች። በልኪን አይ ደህና ነኝ፣ ቆይ ሻይ ይሻልሻል ቡና እንጠጣ ትላታለች። በሌላ በኩል ዩጊት ጋር ሰራተኛው ፍላሹን ይዞለት ይመጣል።
ጌትም በዛ አካባቢ ማንም ሰው እንዳይኖር ይልና ፍላሹን ይከፍተዋል። Flash ውስጥ ግን የነበረው game ነበር። ውይይት በጣም ይናደዳል። በሌላ በኩል ሳሂንን ወደ እስር ቤት ያስገቡታል። ፖሊሱም በቅርቡ አይደለም እንደ ወንድሜ የወጣኸው፣ በጣም አዝኜብሃለሁ፣ ለምን ራስህን አትቆጣጠርም ብሎት ይሄዳል። በሌላ በኩል አሊ ታኪንን ሳሂንን ልየው ቢልም ፖሊሶቹ አይሆንም፣ አንተ የቱርክ ዜግነት መታወቂያ የለህም ብለው ይከለክሉታል። አሊም እሺ ብሎ እየወጣ እያለ ሀይሪን ፖሊሶች ይዘው ሲመጡ አሊን ያየዋል። አንተ እዚህ ምን ታደርጋለህ? ና ና ቃልን ላስተካክልልህ ና ብሎ አሊን ሊመታ ይለዋል። አሊም ምን አይነቱ እብድ ነው? እኔ ራስ ተናድጃለሁ፣ ወይ ሄድልኝ ከዚህ ብሎት ይሄዳል። እብድ ይለኛል እንዴ እብድ ይለኛል እንዴ እያለ ሀይሪም አሊን ካልመታሁት እያለ ይጋበዛል። አሊም ዝም ብሎት ይሄዳል። በሌላ በኩል ደሪንና አባቷ ካፌ ውስጥ ተገናኝተዋል። ደሪንም በሰዓት የመጣ ይመስለኛል ትለውና አሁን እኔ የምልህን ነገር የምታምነኝ ከሆነ ነው የማወራው ትላለች። ታኪን እኔ ስለሆንኩ የጋበዝኩሽ መጀመሪያ እኔ ላውራ ይላታል። በሌላ በኩል ሳሂን እስር ቤት ውስጥ ሆኖ ወደኋላ ተመልሶ በትውስታው ሳሂን በወጣትነቱ እስር ቤት እየገባ እያለ ሰዎች እስረኞች ጋዜጣ እያነበቡ ነበር። ይህን ጋዜጣ ይተዋል። እነዚህ ሰዎች ዛሬ የሞቱ ናቸው፣ የሞቱ ሰዎች ዛሬ ተቀበሩ ይላል ጋዜጣ ይሉታል። ጋዜጣውንም ተቀብሎ ሲያይ የኤሊፍንም ፎቶ ያየዋል። ኤሊፍ ኤሊፍ ሞተች፣ ኤሊፍ ኤሊፍ እያለ በሩን ክፈቱልኝ እያለ ይደበድባል። ማየት እፈልጋለሁ ብሎ እየጮኸ ቢደበድብም እስረኞቹ ተው አደጋ ውስጥ ትገባለህ እያሉ ይዙታል። ነገር ግን እሱ ልቀቁኝ እያለ ለመሄድ ሲታገል ያንን ያስታውሳል። በሌላ በኩል እዚህ ጋር ተኪንና ደሪን እያወሩ ነው። ተኪንም ስሚ ሳሂንን አሳስሬዋለሁ ይላታል። ደሪን እባክህ አባዬ እባክህ አስፈታው፣ ከልጆቹ ጋር ገና አልተገናኘም፣ አሊ እንኳ አባቱ እንደሆነ አያውቅም፣ እባክህ ያሳዝናል አስፈታው ትለዋለች። ተኪን እሱን እንዳስፈታው ከፈለግሽ ዊጊትን ታገቢዋለሽ፣ ዊጊትን የምታገቢ ከሆነ ሁሉንም ነገር አደርጋለሁ ይላታል። የዛን ሰዓት አሊ ሁሉንም ነገር ነግሮኛል፣ ዊጊት ወደቡ ጋር የሆነ ዕቃ ሲጭን ነበር ካንተ ደብቆ ትለዋለች። ተኪን ይሄ ውሸታም እሱን አመንሽው? ውሸታም ነው እሱ ለራሱ ትላንት ቁማርተኛ ትላንትና ሲደባደብ ነበር ይላታል። ደሪን እንዴት አወቅክ አንተ እሱን ትለዋለች። ስሚ ያ ሰው እየዋሸሽ ነው ነገርኩሽ። እኔ እንደምንም ብዬ ውጊት እንድታገቢ የቻልኩትን አደርጋለሁ ይላታል። ደሪን የፈለገውን ነገር ብታደርግ እኔ ውጊትን ብሞት አላገባውም ትለዋለች። ላሙን ትወጣና ወደ አሊ ጋር ትደውላለች። የት ነህ አሊ? ላገኝ እፈልጋለሁ ትለዋለች። አሊ አይ አትምጪ፣ እኔ ወደ ቡጋ ነኝ ያለሁት እነግርሻለሁ፣ የሆነ ነገር ለማድረግ እየሞከርኩ ነው ይላታል። ከዛም ስልኩን ይዘጋና ጉዞውን ይቀጥላል። ማንም ሰው ተያየውም ቀስ ብሎ ወደ ቡጋል ይገባና የሆነ ወረቀት በድብቅ አውጥቶ ለማየት ሲሞክር ወዲያውኑ በር ይንኳኳል። ከዛም በሩን በር ድምፅ ሲሰማ ዞር ብሎ ሲያይ ወረቀቱ ይወድቅበትና በሩ ሊከፈት ይሆናል። በመስኮት ዘሎ ይሄዳል። ወዲያውኑም ሰራተኛው መስኮቱ ክፍት ሆኖ ሲያየው በመስኮት ግራ ቀኙን ቢያይም አሊ ወደዚህ ተደብቋል። ሰውየውም ይመለስለታል። አሊም ኮፊሳውን ጭንቅላቱ ላይ ካደረገ በኋላ ጉዞውን ይቀጥላል። በሌላ በኩል እዚህ ጋር ከሳሂን ጋር ሄሪን አብረው ያስሩታል። ፖሊሱም አይ ሄሪ ደመሆኑን ተመልሰ መጣ ይለዋል። ሄሪንም ወሬውን ይጀምራል። ቆይ አንተ ምን አድርገህ ነው የገባኸው? እኔ እንዴት አድርጌ እንደገባው ታውቃለህ? የሆነ ሰው እህቴን ሊያማልላት አይሞክርም። ከዛ እንጨት ይዤ ወስጄ አናቱን አልኩት። ሰውየውም ወደ ሆስፒታል ሄደ፣ እኔም ወደ እስር ቤት መጣሁ። እሺ አሁን ያንተ ተራ ነው፣ አንተስ ምን አድርገህ ነው የመጣኸው? ይለዋል። በሌላ በኩል አሊ እዚህ ጋር ጊዜ እየጠበቀ ቆሟል። በሌላ በኩል ደግሞ አስሊ እናቷ አስደውላላት እየመጣሁ ነው ትላታለች። የነ አሊ ቤትንም አድራሻውን ትሰጣትና ወደ እነ አሊ ቤት ትገባለች። ወደ ውስጥም ስትገባ ምን አይነት ሰፈር ነው እያለች እየተገረመች እቤት ትገባለች። እቤትም ስትገባ በጣም ተጸይፋ እየተዟዟረች ስታይ ራኦፍንም ታስተዋውቃትና በጣም ተጸይፋ እያየች እያለ ራኦፍ በሁኔታው ይናደዳል። እናይቱም ቆይ ልጄ ምን አይነት ቤት ውስጥ ነው ያለሽው? ይሄ የባለ ቤት ነው ትላታለች አስሊ። ቆይ ይህ እኮ ከቁም ሳጥንሽ የጠበበ ቤት ነው፣ እንዴት እንዲህ አይነት ህይወት ውስጥ ትገቢያለሽ? ትላታለች። ይኸውልሽ ልጄ ከደበረሽም ረዘም ባለ ጊዜ ወደ ውጭ ሀገር መሄድ ትችላለሽ፣ ወይንስ አርግዘሻል ልጄ ንገሪኝ እውነቱን እያለቻት እያለ ራኦፍ ያስላል። ራኦፍ እያሳለም እያለ ወዲያውኑ አስሊ ሮጣ ወደ ራኦፍ ጋር ትሄዳለች። እናቷም እየሮጠች ወደ እሱ ጋር ትሄድና ውሃ አንቺ ውሃ ፍጠኝ ትላለች። ውሃ ያመጡለታል። መተንፈስ አቅቶት ነበር። ውሃውንም ይጠጣና ያመሰግናቸዋል። ወደ ቡጋል ደሪና አሊ ተገናኝተዋል። አሊ እንዳትመጭ ነግሬሻል ነበር ይላታል። ደሪን ቆይ ምን ታደርጋለህ ትለዋለች። ይኸውልሽ ደሪን እንደምን ብዬ ወደ ውስጥ መግባት እፈልጋለሁኝ። ደህንነቶቹ ጋር ታስገቢ ትችያለሽ፣ አጎቴ ሳይንን ሊረዳው ይችላል ይላታል። ደሪን እሺ ግን ለምን ትለዋለች። እኔና ወጊት ኃይለኛ ጠብ ውስጥ ነን እና የዛን ቀን የሆነ ያንን መረጃ ማግኘት አለብኝ ይላታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 14 ይዤላችሁ ወደ እናንተ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።